ጤና ይስጥልኝ በመላው ዓለም የምትገኙ ኢትዮጵያውያን እንደዚሁም ኤርትራውያን YouTuber ኦች፣ አዳዲስም YouTuber ለመሆን የምታስቡ ካላችሁ፣ በተለይ ደግሞ YouTuber ሆናችሁ በጣም ብዙ subscriber ኖሯችሁ YouTube ኣችሁን በጥንቃቄ መያዝ ለምትፈልጉ ሰዎች YouTube አንድ ነገር አምጥቷል። ነገርየው በጣም ቆይቷል፣ 2019 ላይ ነው። ነገር ግን የሚልከው ለተለያዩ ሰዎች በተለያየ ጊዜ ላይ ነው። ለአንዳንዶቹ ቀድሞ ልኮላቸዋል፣ ለአንዳንዶቹ አሁን እየላከ ነው። ለአንዳንዶቹ ደግሞ ያልተላከላቸውም እስካሁን ድረስ አሉ ማለት ነው። ምንድን ነው ያው ይሄኛውን system አብዛኞቻችሁ ታውቁታላችሁ። ይሄኛው አዲስ upload ሲደረግ የሚመጣ ነው። Detail፣ monetization፣ ad suitability፣ video element፣ visibility፣ እነዚህ ነገሮች ከላይ ያሉት አምስቱ ማለት ነው። እነዚህ አምስቱ step ኦች አልፈን public ልናደርግ ነው። Detail ማለት title ያስፈልጋል። ያው title ታውቁታላችሁ። Description is very important። ለየትኛውም ቪዲዮአችሁ description ማብራሪያ መስጠት መቻል አለባችሁ። በአማርኛም በእንግሊዝኛም፣ ያው እነሱ translate ማድረጊያ ስላላቸው በአማርኛም ብታደርጉት ችግር አለው ብዬ አላስብም። ግን በእንግሊዝኛ ቢሆን ይመረጣል። መጻፍ ከቻላችሁ ትጽፋላችሁ። ካልሆነ ደግሞ ስለምትናገሩት ነገር የሚመሳሰል ነገር ከዊኪፒዲያ ላይ አውጥታችሁ፣ ለምሳሌ እኔ ይሄኛው ስለ ቲያትር ስለሆነ የሚወራው፣ ስለ casting ስለሆነ ምንድን ነው ቲያትር፣ ምንድን ነው casting የሚለውን ከዊኪፒዲያ ላይ አውጥቼ ሰራው ማለት ነው። እዚህ ላይ የሆነ ቪዲዮ ስለተጠቀምኩኝ ለቪዲዮ ደግሞ credit ሰጠሁኝ ማለት ነው። Credit ማለት እኔ ላስገባሁት ቪዲዮ credit መስጠት ለሰዎቹ ማለት ነው። ስለዚህ credit መስጠት ትችላላችሁ። ይኸው እዚች ጋር እንደምታዩት። ቀጥሎ እዚህ ጋር thumbnail ማስገባት፣ እነዚህ ቋሚ የሆኑ ነገሮች ናቸው። Playlist ካላችሁ በ playlist ታደርጋላችሁ። እኔ playlist ስለሌለኝ ነው። ስለ playlist ሌላ ጊዜ ያሳያለሁ። ያው እነዚህ ይሄኛው yes, it's made for kids፣ no, it's not made for kids የታወቁ ናቸው፣ የምንመርጣቸው ናቸው ለህፃናት። አሁን ግን አዲስ የመጣው ከዚህ ቀጥሎ ነው። እዚህ ጋር ከጨረሳችሁ በኋላ next ስትሉት ምንድን ነው የሚመጣው? የ monetization ነው። Monetization monetize ማድረግ ትችላላችሁ። መጀመሪያ ግን ለእናንተ አሁን አዲስ የመጣው ይሄኛው off ሆኖ ነው የሚመጣው። እንደዚህ off ነው የሚሆነው። Monetization አይኖርም። ልክ እንደዚህ off ሆኖ ነው የሚመጣው። ልክ ሲመጣ click ታደረጉና መጀመሪያ on ትሉታላችሁ። On ብላችሁ done ስትሉት monetization ኑ ልክ እንደዚህ ይበራል። መሀል ላይ ማስታወቂያ የምትከቱ ከሆነ እዚህ ጋር during the video የምትለዋን የመጀመሪያውን ወይም after the video የሚለውን ስትነኩት እዚህ ጋር place manually፣ በ manually እንድትከቱ ይነግራችኋል። ይኸው እዚች ጋ ያለችው ልክ manually የሚለውን ስትነኩት በየስንት ደቂቃው ማስታወቂያ መክተት ትፈልጋላችሁ ይላችኋል። እኔ ለምሳሌ በየ3 ደቂቃው መክተት ከፈለግኩኝ ad break ብዬ፣ ልብ በሉ ዋናውን ነገር አላሳየዋችሁም። በጣም important ነው። የግድ ሁሉንም ማሳየት ስላለብኝ ነው። ስለዚህ ad break አልኩትኝ፣ አንድ ማስታወቂያ ከተተልኝ። ቀጥሎ በየ3 ደቂቃው ወይ በየስድስቱ ከሆነ ይኸው እዚህ ጋር ሶስት አልኩትኝ፣ ከላይ ad break እለዋለሁ። ሶስተኛው ላይ ገባልኝ። የሚቀጥለው ስድስተኛው ላይ ad break፣ ይኸው ስድስተኛው ላይ፣ የሚቀጥለው ዘጠነኛው ላይ በየ3 ደቂቃ ልዩነት ከመጣልኝ ይኸው ad break። ነገር ግን ይሄን ለማስገባት ቪዲዮ ከ10 ደቂቃ በላይ መሆን አለበት። የሚቀጥለው 12ኛው ደቂቃ ላይ ይኸው ከላይ መጥቼ ad break፣ መጨረሻ ላይ መጥቼ 15ኛው ደቂቃ ላይ በየ3 ደቂቃ ልዩነት ad break ከተትኩኝ። ይኸው ይሄን ጨረስኩኝ። ልክ ስጨርስ ከላይ ምንድን ነው ምለው? Continue ነው ምለው። ይሄ በጣም ቀላል ነው፣ ታውቁታላችሁ። ይኸው continue አልኩትኝ። Already ማስታወቂያ ከተተልኝ። አሁን የሚቀጥለውን ለማድረግ next ስለው ተመልከቱ፣ ይሄ ነው አዲሱ ነገር። የቪዲዮ ብቁ ነው ወይ? አንድ ቪዲዮ ለመታየት ብቁ ነው ወይ? ይሄኛው self certification በፕሮግራም ነው። ራሳችን እንዴት አድርገን እቺ ቢጫ የምትመጣዋ ካስታወሳችሁ፣ እቺ ቢጫዋ እንዳትመጣ ad suitability እንዴት አድርገን ማስታወቂያ ብቁ እናደርጋለን። ብዙ ጊዜ ስንሰራ እዚች ጋር ቢጫ ትመጣለች። እዚች ጋር አሁን ነጭ አረንጓዴ የሆነችው ምንድን ነው? ይሄ ራሳችሁ ቪዲዮአችሁን ራሳችሁ እንድትገመግሙ ነው። ለመጀመሪያ ጊዜ አሳያችኋለሁ። ከዛ በኋላ ግን እነዚህ ከላይ የተዘረዘሩትን inappropriate language፣ adult content፣ violent፣ harmful or dangerous acts፣ drug related content፣ harmful content፣ firearms እያለ ይቀጥላል። Sensitive issue ምንድን ነው? እዚህ ቪዲዮአችሁ ላይ ምን ምንድን ነው ያለው? እሱን ነው አሁን የማሳያችሁ። እንግዲህ እዚህ ጋር inappropriate language ካለ እዚች ጋር እዚህ ጋር none of the above ስላልኩት ነው፣ ይቅርታ፣ ከመጀመሪያው ልጀምርላችሁ። ልክ እንደዚህ ነው የሚበራው።
እኔ none of the above ስላልኩት ነው። አሁን ግን ላሳያችሁ። ለምሳሌ የማይፈቀዱ ያልተፈቀዱ ቋንቋዎች ቪዲዮ ላይ አለ ወይ? ይኸው እዚች ጋር ቀስቷን click ስታደርጉ ምን አይነት ቋንቋ ነው ያለው? ለምሳሌ የተጠቀማችሁት hell፣ damn ምናምን የሚሉ ነገሮች የምትጠቀሙ ከሆነ፣ እነዛ የዛ አይነት ቃላቶች ከተጠቀማችሁ lightly ተጠቅሜያለሁ ብላችሁ የመጀመሪያውን ትነኩታላችሁ። Lightly፣ light ነው የተጠቀመው። Okay፣ light ከሆነ safe ነ፣ ለማስታወቂያ safe ነ፣ አረንጓዴ ይሆናል ማለት ነው። ግን strongly በጣም ጠንካራ የሆኑ word ኦች፣ ለምሳሌ F word ኦች፣ የአመፅ word ኦች፣ strong የሆኑ ነገሮች ከተጠቀማችሁ ግን ወይንም thumbnail ኣችሁ ሊሆን ይችላል፣ ርዕሳችሁ ሊሆን ይችላል፣ የሆነ አመፅን inappropriate language ከሆነ የተጠቀማችሁት F word ን ጨምሮ ማለት ነው፣ strong ነው ትሉታላችሁ። ልክ strong ነው ስትሉት limit ነው ይላችኋል። ማስታወቂያ የለውም ማለት ነው። ተግባባን? ማስታወቂያ የለውም። ስለዚህ እናንተ ምንም ካልተጠቀማችሁ እዚህ ላይ ሁለቱንም የሚገልጽ ከሌለ አንዱ ትሉታላችሁ። ምንም ነገር አልተጠቀማችሁም፣ ምንም ነገር አትመርጡም፣ ታልፉታላችሁ። ሁለተኛው adult content አለ ወይ? ለምሳሌ የሰራችሁት ቪዲዮ ላይ romantic የሆኑ ነገሮች፣ መሳሳም የሆኑ ነገሮች፣ relationship ወይንም ደግሞ የ sexuality activity ዎች አሉት ወይ? እንደነዛ አይነት ነገሮች ካሉ ምንድነው የመጀመሪያውን ትመርጣላችሁ፣ ካለው ማለት ነው። እሱ ማለት safe ናችሁ ማለት ነው አሁን ማስታወቂያው ላይ። ነገር ግን ከዛ የበለጠ blurred ሆኖ አሁን እነዚህን ከጠየኩት ማስታወቂያም እንትን ስለሚልብኝ ነው የማላነብላችሁ። ምክንያቱም word ኡን detect ያደርግብኛል። ይሄንን ቪዲዮ word ኡን detect ያደርግብኛል። ነገር ግን ከዚህ ከግብረ ስጋ ግንኙነት ከተለያየ ነገሮች ጋራ የግብረ ስጋ ግንኙነት body የሚታይ ምናምን ከሆነ ከታየ እዛ ላይ ሁለተኛውን ትመርጡታላችሁ። ስትመርጡት ይኸው ማስታወቂያ የለውም limit ናችሁ ይላችኋል። የመጨረሻው ደግሞ እናንተ አንብቡት። ከእንስሳት ጋር ተያይዞ ይሄ የሚታዩ ነገሮች ሰውን ለተለያዩ ነገሮች ለግብረ ስጋ ግንኙነት የሚያነሳሱ የእንስሳትም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። Act የትኛ ነው እንደሱ አይነት ነገር ከሆነ ሶስተኛውን ትመርጡታላችሁ። አሁንም safe አይደላችሁም ማለት ነው። ከሌለስ አንዱ ትሉታላችሁ፣ ምንም ነገር አትመርጡ። አያችሁ፣ ምንም ነገር አትመርጡ። እንደገና ትቀጥላላችሁ ወደ ታች። Violence ነገር አመፅ የሆነ ነገር አለ ወይ? ለምሳሌ ድብድብ ሊሆን ይችላል፣ ደም የሚታይ ግን ግራፊክስ ያልሆነ showing blood or graphics የሆኑ content ኦች አሉት ወይ? ችኛዋ ሶስተኛው violence። አሁን ደም የሚደማ የሆነ ነገር ካለው ግን ኮሜዲ ለድራማ ነገር የተጠቀማችሁ ለምናምን ነገር ከሆነ የመጀመሪያውን ትመርጣላችሁ። It's okay፣ safe ናችሁ ማለት ነው። ነገር ግን ሁለተኛው ግን ከሆነ real የሆነ ጉዳት፣ real የሆነ አመፅ፣ real የሆነ ደም፣ real የሆነ accident፣ prank ሆኖ በጣም real የሚያስደነግጥ ከሆነ እንደነሱ አይነት ነገሮች አይፈቀድም። ሌላኛው ደግሞ ሶስተኛው ደግሞ several real injury፣ በጣም እውነተኛ የሆነ ጉዳት፣ እውነተኛ የሆነ ሞት፣ እውነተኛ የሆነ ሰው ሲጎዳ፣ እንስሳት abuse ሲደረጉ እንደነዛ አይነት ነገሮች ከሆነ ሶስተኛውን ትመርጣላችሁ፣ ቪዲዮዋችሁ ላይ ካለ ማለት ነው። ከሌለስ አንዱ ብላችሁ ትወጣላችሁ። ምንም ነገር የለማ። ቀጥሎ ምንድን ነው? Harmful and dangerous acts አለ ወይ? ለምሳሌ እነዚህ harmful or dangerous act የሚባሉት በጩቤ መወጋት ሊሆን ይችላል። Physically ሰው ሲጎዳ distress ሊያደርጉ የሚችሉ ነገሮች፣ act ኦች፣ እንደነዚህ አይነት ነገሮች አለ ወይ? ለምሳሌ light ከሆነ ምንም ሰውን የማይጎዳ ድብድብ ኖሮ ወይንም የሆነ ነገር ኖሮ ግን harmful ያልሆነ በጣም ሰውን የማይጎዳ ነገር ከሆነ የመጀመሪያውን ትመርጣላችሁ። ከሌለው ደግሞ ካለው በጣም ድብድብ ምናምን ካለው ሁለተኛውን ትመርጣላችሁ። Focus ደግሞ አድርጎ accident ላይ prank ኡ ራሱ የሚዘገንን risk ያለው ነገር በጣም ይሄ የሚያስጠላ eating እንዴት ነው የሚባለው የማይፈቀዱ ነገሮች አሉ አይደለ? ይሄ የሚዘገንኑ ነገሮች እንደነሱ harmful የሆነ እንደሱ አይነት ነገር ካለው ሶስተኛውን ትመርጣላችሁ ማለት ነው። ተግባባን? ከሌለውስ? ከሌለው ደግሞ አንዱ ትሉታላችሁ፣ none ምንም ነገር የለውም። እዚህ ጋር አንዳንዱን ሙሉን የማላነበው word ኤን detect ያደርጋል። Word ኤን detect ካደረገ በኋላ እኔ ቪዲዮ ላይ ያ ነገር ያለ ነው የሚመስላቸው። ገብቷችኋል?
ራሱ automatically detect ያደርጋል። እኔ ለእናንተ ለማስተማር ብዬ ለመናገር ብዬ እንዳያበላሽብኝ ነው። እናንተ እያንዳንዱ እየገባችሁ አንብቡት ማለት ነው። ሌላኛው ደግሞ drug related content አለ ወይ፣ ከ drug ጋር የተያያዘ። ለምሳሌ አሁን ስለ ማሪዋና ሊሆን ይችላል፣ ስለሆነ ነገር educational statement ኦችን ተጠቅመህ ማስተማር ትችላለህ ስለ drug፣ ያ safe ነው ማለት ነው። ሁለተኛውን ግን ስለ አጠቃቀሙ drug ያጨስክ ወይ ከ drug ጋር የተያያዘ ነገር ካለው አዎ አለው ትላለህ፣ ማስታወቂያ የለውም፣ ቪዲዮ ግን ይታያል ማለት ነው። ሶስተኛውም ልክ እንደዛ ነው ማለት ነው። ሌላው ደግሞ hateful የሆነ content አለው ወይ፣ የጥላቻ ንግግሮች። አሁን እዚህ ጋር ለምሳሌ የተለያዩ ሰዎች በፖለቲካ በተለያየ ነገር ድሮ የጥላቻ ንግግር ይናገሩ ነበር ታውቃላችሁ። አሁን ግን አንድ ሰው ቁጭ ብሎ የጥላቻ ንግግር ዝም ብሎ ቢናገር በዚህ ህግ ሰውየውን መክሰስ ትችላለህ። YouTube ላይ ገብተህ ቀጥታ ማለት ነው። በዚህ hateful content አለው ትላለህ። ያን hateful content ይኸው ከስር ላይ አለላችሁ። በዘረኝነት ቢሆን፣ ሰውን በማዋረድ ቢሆን፣ በተለያየ ነገር እናንተ ገብታችሁ አንብቡት። Hateful ካለው የመጀመሪያው፣ ከሌለውም safe ነው። መጀመሪያውን ትመርጣላችሁ። ግን በጣም hateful የሆኑ ነገሮች፣ offensively ሰውን ለአመፅ የሚያነሳሱ፣ ለሆነ ነገር የሚያነሳሱ፣ group ን፣ ሌላም ሌላም ነገር፣ ለ documentary ም ከሆነ documentary እየተሰራ የሆነ ነገር ለአመፅ የሚያነሳሱ ከሆነ ሁለተኛውን ትመርጣላችሁ። ሌላውን እናንተ አንብቡት። Hateful ካለው፣ ከሌለው አንዱ ትሉታላችሁ። ቀጥሎ ደግሞ firearms፣ እነዚህ ከመሳሪያ ጋር ተያይዞ ለምሳሌ hunting ምንድነው አደን ማለት ነው። ግን ግራፊክስ ያልሆኑ መግደል ሊኖር ይችላል፣ shooting ሊኖር ይችላል። ግን safe environment ከሆነ የመጀመሪያው hunting ምናምን የምትሰሩ፣ ይሄ ቢላ ይዛችሁ ምናምን የሚያስፈራሩ ነገሮች የምትሰሩ ካላችሁ ለእናንተ ነው። ይሄ ብዙዎቻችንን አይመለከትም። እንደዚሁ ለአጠቃላይ እውቀት ነው። ሌላው sensitive issue፣ በጣም sensitive issue ዎች አሉ በተለያየ መልኩ የሚገለጹ። እነዚህ sensitive issue ዎች በጣም important ናቸው። በተለይ በአማርኛም ብትሰሩ ነገሮቹ በጣም sensitive issue ዎች ከሆኑ፣ social ላይ የተለያየ ነገር ላይ በጣም sensitive ሰውን አሁን ለምሳሌ በኮሮና ዙሪያ ላይ በጣም sensitive የሆኑ ነገሮች ቢኖሩ ብትሰሩ፣ አዎ አይ ይሄ sensitive ነው ብላችሁ ካመናችሁ የመጀመሪያውን ትመርጣላችሁ። Limit ነው፣ ምንም ማስታወቂያ የለው። ከሌለው ደግሞ ሁለተኛውን ትመርጣላችሁ፣ safe ናችሁ። ምንም ከሌለውስ፣ ይህንን ሁሉ መርጣችሁ ቪዲዮዋችሁ ላይ ምንም አይነት ነገር ከሌለው፣ ምንም በቃ ንጹህ ከሆነ ቪዲዮአችሁ፣ አሁን የኔ ቪዲዮ ንጹህ ነው፣ ስለ ቲያትር ነው የሚያወራው። ምንም ከዚህ ከተባሉት ነገሮች ጋር የሚያገናኘው የለም። ከታች መጥቼ ምን እላለሁ? None of the above፣ ከላይ ምንም የለም ስለው ይኸው ማስታወቂያውን ፈቀደልኝ ማለት ነው። ማስታወቂያ አለ፣ ቢጫዋ አትመጣም። ነገር ግን እዚህ ውስጥ ከተዘረዘሩት ውስጥ ድንገት ቪዲዮ ውስጥ ካለ ከያዘኝ ግን ዩቱቤ ወዲያውኑ ቅጣት ያገኛል ማለት ነው። ምክንያቱም ራሴ አድርጌያለሁ፣ ወዲያው እነሱ detect አድርገው ይይዙታል ማለት ነው። ስትጨርሱ ያው እዚች ጋር next ትሉታላችሁ። እዚች ጋር ምናልባት የማታውቁ ካላችሁ አሳይቻችሁ ልለፍ። ምንድን ነው ይሄ add end screen? በ screen ኣችሁ መጨረሻ ቪዲዮ ታይቶ፣ ልክ ይሄ የመጨረሻው ነው። ቪዲዮ ታይቶ ሲያልቅ ምን ይግባላችሁ? እዚህ ጋር አሁን ሁለት አይነት አማራጮች ይሰጣችኋል። እዚህ ጋር ራማ ሚዲያ የሚል አለ። እኔ ግን ምን እንዲሆን ይግባል መጨረሻ ላይ እዚች ጋር የምትፈልጓትን ነገር ከቪዲዮአችሁ ላይ ትመርጣላችሁ። ከየትኛው ቪዲዮአችሁ ላይ ማለት ነው? ከምታስገቡት ቪዲዮ ላይ። ይኸው እችኛዋን click ስታደርጉ the most recent upload የሆነውን አርግልኝ አልኩትኝ። ይኸው the most recent upload ን ሲያደርግልኝ save እለዋለሁ። በቃ በቪዲዮ የመጨረሻ ላይ እሱ ይገባል ማለት ነው። ሌላኛው add cards። Add card ማለት ደግሞ ለምሳሌ ቪዲዮአችሁ ላይ ሰዎች እንዲያዩላችሁ የምትፈልጓቸው ከላይ ከላይ እዚች ጋር ርዕስ ሆነው እንዲመጡ ማለት ነው። እሱኛውን የምትፈልጉትን ታስገባላችሁ። እዚች ጋር ይኸው add card የምትላለች። ከ playlist ውስጥ create playlist ውስጥ ለምሳሌ ሰው እንዲያይልኝ የምፈልገው ስለ አስደንጋጭ ስለ ትራምፕና ስለ ቴድሮስ አድሃኖም የተሰራ አለ። Create card አልኩት። አንድ አምስት ነው መክተት የምትችሉት። ከፈለጋችሁ እናንተ አንድም ትከታላችሁ፣ ትቀጥላላችሁ። እንደገና create ከ playlist ውስጥ፣ ከ playlist ውጪ ሌላም ነገሮችን መጠቀም ትችላላችሁ። ይህ በጣም ቀላል ስለሆነ ማሳየት አይጠበቅብኝም። ስትጨርሱ እነዚህ information ኖቹ የት የት ጋር ይምጣ? ይኸው ስምንተኛው ደቂቃ ላይ፣ ልክ ስምንተኛው ደቂቃ ላይ ሲደርስ እዚች ጋር information ኗ ትመጣለች። እዚች ጋር ይኸው የዚህ ቪዲዮ አያችሁት? ይሄ information ይመጣል ማለት ነው። ሰዎች ያዩታል። ቪዲዮ እየታየ ከስር ከስር information ይመጣል ማለት ነው። ልክ ስትጨርሱ መጨረሻ ላይ return to studio የሚል አለ ጫፍ ላይ፣ ለእናንተ አይታያችሁም። Return to ስቱዲዮ የሚለውን ስትነኩት ቀጥታ ወደ ስቱዲዮ ይወስዳችኋል ማለት ነው። ይሄው ጨርሳችኋል። Next ትሉታላችሁ። Next ካላችሁት በኋላ እዚህ ጋር ብዙ ሰዎች ይሸወዳሉ። Unlist አድርገው save ብለው ይወጣሉ። ግን ለህዝብ እንዲታይ ከፈለጋችሁ public ብላችሁ ነው published የምታደርጉት። Public ከሆነ በኋላ እናንተ publish ትሉታላችሁ። ይኸው ልክ ሲያልቅ publish። እዚህ ጋር ተስፍሽ ፌስቡክ ላይ በትልቅ ሆኖ ነው ብዙ ጊዜ ያንተ የሚወጣው ትሉኛላችሁ። እኔ ከዚህ ነው direct share የማደርገው። ይኸው የፌስቡክ እዚህ ጋር share ማድረግ ትፈልጋለሁ ይላል። አዎ፣ ይኸው ቀጥታ ወደ ፌስቡኬ ስነካው ፌስቡኬ ክፍት ስለሆነ ወደ ፌስቡክ የመጣልኝ ማለት ነው። ይኸው እዚህ ጋር ርዕስ መስጠት ነው። ይሄንን ርዕስ ልስጠው። እጅግ ምርጥ ተውኔት በኮሮና ዙሪያ። ስትጨርሱ share ማድረግ። ልክ share ስትሉት ያው ፌስቡካችሁ ላይ share ይሆናል። እንደገና ሌላ ቦታ ምን share ማድረግ ትፈልጋላችሁ ብሎ ይመጣል ማለት ነው። I hope ወዳችሁታል። ከአንዛዛሁት በጣም ይቅርታ፣ የሚጠቅማችሁ ስለሆነ ብዬ ነው detail ላሳያችሁ የሞከርኩትኝ። እነዛን ነገሮች ለሌላ ቪዲዮ የምትሰሩ ልጆች ካላችሁ ካነበባችሁ word ኦቹን detect ስለሚያደርግ ሳታነቡ ልክ እንደኔ ማሳየት ደግሞ ትችላላችሁ። Love you all። ማወቅ መልካም ነው። ያወቁትን ማሳወቅ ፍጹም በጎነት ነው። Bye፣ ቻው።